እግዚአብሔር ይመስገን።
የተኛችሁ ተነሱ። በሌሊት ትገይስ መንፈስየ ኀቤከ እግዚኦ እስመ ብርሃን ትእዛዝከ በዲበ ምድር። ተመሀሩ ገቢረ ጽድቅ እለ ትነብሩ ውስተ ዓለም እስመ ኀልቀ ኃጥእ ዘይትሜሀር ገቢረ ጽድቅ በዲበ ምድር ወኢይገብር ሠናየ ኅጥዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር። እነሆ ነፍሴ ትገሰግሳለች፣ ሰባቱ ሰማያትን ታያለች፣ ጽርሐ አርያምን ታያለች፣ ኢዮርን ታያለች፣ ራማን ታያለች፣ ገሃነምንም ሲኦልን ታያለች። ስለዚህ የተወደዳችሁ ተዋሕዶ በ40 በ80 የከበራችሁ የድንግል ማርያም ልጆች፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የቅዱሳን መመኪያቸው፣ የቆሎ ተማሪ ኮፈዳ ጋሻው፣ የባሕታዊት ምርኩዝ ድንግል ማርያም ለሰጠት አንድ ጊዜ ሞቅ አድርጉላት ለድንግል ማርያም። ያንሳታል፣ ያንሳታል ለእመቤታችን። ይሴለሱ በአካላ ሶስት ጊዜ። ያው ችግር አለበት። ያው ሰው ሰራሹ አስቸጋሪ ነው። ሰው ሰራሾች መቼም እያስቸገሩን ነው፣ ሰዎች እያስቸገሩ ስለሆነ እና ጥሩ ነው ወይ ባልኖረ ከዘፈንሽ ባላፈርሽ ይባላል። እሺ፣ ከዘፈንሽ ባላፈርሽ ወይንም ዝጋው፣ ወይንም ክፈተው፣ ወይንም አጥፈው፣ ወይንም አልማው፣ ወይንም አድነው፣ ወይንም ግደለው። እሺ ወጣት አስተውሉ። አስተዋይ አእምሮ፣ ሰሚ ጆሮ፣ ተናጋሪ ጉሮሮ፣ በፍቅር የታጠረ ኑሮ ይስጣችሁ ዘንድሮ፣ በከተማ ያለ ቀበሮ አያውቅም ተቆጥሮ በለውማ። አስተዋይ አእምሮ፣ ሰሚ ጆሮ፣ አስተዋይ አእምሮ፣ ሰሚ ጆሮ፣ ተናጋሪ ጉሮሮ፣ በፍቅር የታጠረ ኑሮ ይስጣችሁ ዘንድሮ፣ በገጠር ያለ ደንቆሮ አያውቅም ተቆጥሮ በለውማ። አይ ልብስ ለብሰን ስንሄድ ሁላችን ሰው ይመስላል።
ኧረ ጋሽ፣
ኧረ ወንድሜ፣
ኧረ የምትባል
ኦዲዮ አድርጌዋለሁ።
ይደገም እያሉ ከኋላ።
እናስተውል። አይዟችሁ እንቅልፍ የለም፣ እኛ አንተኛም። እሺ፣ ትገይስ መንፈስየ ጸሎተ ኢሳይያስ 12ን አንብቡት። እነሆ የምትተኙ ካላችሁ ተዋሕዶ አይደላችሁ፣ የምታንቀላፉ ከሁላችሁ የተዋሕዶ የድንግል ማርያም ልጆች አይደላችሁ፣ አታንቀላፉ። እሺ፣ ዘመኑ የተዋሕዶ ነው። አሕዛብ የሚጠፉበት ተዋሕዶ የምትነግስበት ዘመን ደርሶልሃል። አንድ ጊዜ ሞቅ አድርጉማ ማምላክ። አሕዛብ አስቸገሩ፣ አሕዛብ አስቸገሩ፣ ሰይጣን አስቸገረ፣ ዲያብሎስ አስቸገረ። መጀመሪያ አዳምና ሔዋን ከገነት አስወጣ። ዛሬ ደግሞ አሕዛብ እንዳለ ዳር እየከበበ፣ እስቲ አንድ ለመብራት ሞቅ አድርጉለት።
ለመብራቱ። አይ
ይህ ልብስ እኮ ስንቱ ሸፈነው እናንተ። አባ አቡነ አባ መምህርነ መምህርነ አባ አቡነ እንድርያስ፣ አባ አቡነ አባ መምህርነ መምህርነ አባ ተክለ ሃይማኖት። ይሞቃል ብላችሁ ለቅዱሳን። አባ አቡነ አባ መምህርነ መምህርነ አባ አቡነ እንድርያስ እምአእላፍ ኅሩይ፣ እምአእላፍ ኅሩይ አቡነ እንድርያስ። አንድ ሞቅ አድርግላት ይልቀው። ደስ ይበልሽ ተዋሕዶ፣ ድጓው ያንቺ፣ አቋቋም ያንቺ፣ ቅኔው ያንቺ፣ ነቢያት ያንቺ፣ ሐዋርያት ያንቺ፣ ጻድቃን ያንቺ፣ ሰማዕታት ያንቺ፣ ቄሱ ያንቺ፣ ዲያቆኑ ያንቺ፣ ጸበሉ ያንቺ፣ መስቀል ያንቺ፣ ገነት ያንቺ፣ መንግሥተ ሰማያት ያንቺ፣ ሰባቱ ሰማያት ያንቺ፣ ሁሉም ያንቺ ተዋሕዶ። መናፍቅ ባዶ፣ መሐመድ ባዶ፣ የእስላም ደግ የቁልቋል ዘንግ የለውም ጠንቀቅ በል ይልሃል። አቤት ሲባል ይደነግጣል አሕዛብ። የእስላም ደግ የቁልቋል ዘንግ የለውም። እሺ፣ ሃይማኖት አንዲት ናት፣ ጥምቀት አንዲት ናት፣ እግዚአብሔርም አንድ ነው። ኤፌሶን 4:5 ላይ አንብበው።
አንድ ጊዜ ሞቅ አድርጎ ማብላት። አዎ። ስለዚህ እስላምና ጫት ነው ዓለምን ያጠፋ፣ ከበደልም በደል ከሁሉ የከፋ የከረፋ። አምላክ የሚለመን በጫት ነው እያሉ በከንቱ በማሳት ስንቱን አታለሉ። ይለመናል እንጂ በጾም በጸሎት ትንባሆ እያጨሱ መች ነበር በጫት። ጫት ወንድሞቻችን አሳረዳቸው። ጫት ወንድሞቻችን ገደላቸው። ጫት ዓለምን አጠፋ። ስለዚህ እናንተ ጫት እንዳትለቅሙ፣ እንዳትቅሙ አደራችሁ። አዲስ ዘመን ጫት አለ እየተባለ ነው። ነው ርቋል። እሺ። ቅረቡ ስለሚል ነው። አቅረቡ ኀቤየ ወያበርህ ለክሙ ስለሚል ነው። አቅረቡ። ወንድም አለ። የሚመክረኝ እወዳለሁ፣ የሚዘልፈኝ የሚገስጸኝ እወዳለሁ። ራሱን የሚያውቅ ደግሞ ሰው እንፈልጋለን። ራሳችሁን እወቁ። እሺ።
እሺ።
ሳታውቁ እናውቃለን። ቅድመ አውፅእ ሰብሮ እምዓይንከ፣ መጀመሪያ የራስን ጉድፍ እየው ይላል። ወለቢጽክሙ ኢትዝከሩ አበሳሆሙ፣ የወንድሞቻችሁን በደል አታስቡ። የተዋሕዶን የሰሳችሁ ወንድ በደል አታስቡ። የጠላትን በደል አስባችሁ በጠላት ተነሳ ተብለሃል። በጠላት ታጠቅ። አመሰግናለሁ። ደስ ይላችኋል አይደል መድረኩ? እንዳትተኙ አደራችሁ። እመቤታችን ከተኛችሁ በረከት ያልፋችኋል። በረከት እነሆ ወደ ዋሻው ተጠቅልሎ ይገባልሃል። የዋሻውን በረከት እንድታገኙ ቅዱሳን እንዲባርኳላችሁ በዚህ ውስጥ አንበሳ የሚጋበዱ፣ ከአንበሳ ጋር የሚነጋገሩ፣ ከዚያ ጋር የሚነጋገሩ፣ ከዚህ ኢየሩሳሌም ደርሰው የሚመጡ ቅዱሳን አሉ። ደስ ይበላችኋል። አዎ፣ እነሱ ቢመጡ እነሆ አባቶቻችን የተሰወሩት እነ ነቢያት፣ እነ ኢሳይያስ፣ እነ ኤልያስ፣ እነ ሙሴ የሚመጡበት ዘመን አለ። የተሰወሩ ቅዱሳን የሚመጡበት ዘመን አለ። የዚያን ጊዜ ተዋሕዶ ያርፍላታል። ዛሬ ግን መከራዋ ገና ነውና አልቅሱ፣ ጸልዩ ተብላችኋል። እሺ።
እሺ።
እነሆ በጾም በጸሎት ተራራ ትገለብጣለህ በመጽሐፍ ተጽፏል። እነሆ አባቶቻችን በጾም በጸሎት ክንፍ አውጥተው በረሩ። እነማን? አቡነ ተክለ ሃይማኖት። በጾም በጸሎት እነሆ አንበሳውን ጋለቡት። እነማን? እነ አቡነ ገብረ መንፈስ ቅዱስ። በጾም በጸሎት ከድንጋዩ ላይ አፈለቀ። ማን? አባ ሊባኖስ። እስቲ አንድ ሞቅ አድርጎ ማብላችሁ ልንገራችሁ፣ የጎንደር ጸሎት ላንጋቸው። ከጸሎት ዳዊት ኢትዮጵያ ተጠብቃ የምትኖረው በጎንደር ማሕሌት፣ በትግራይ ሰዓታት፣ በሸዋ ምጽዋት፣ በጉራጌ መስዋዕት፣ ከጸሎት ዳዊት፣ ከምግብ ፍትፍት፣ ከኃጢአት ስስት ይልሃል። እነሆ የጎንደር ማሕሌት እነሆ አሕዛብን አቃጠላቸው። ትሰማኛለህ? ዳለ ደንበር የሚታረዱ ወንድሞቻችን እነሆ ጸሎቱ በስርዓት የለውም። ጎንደር በማሕሌቷ፣ በሰዓታቷ፣ በቅዳሴዋ ከብራ እነሆ ተፈታ ትኖራለችና ተዋሕዶን ጠበቅ አድርጋችሁ ልንገራችሁ ምዕመናን፣ ቅዳሴ አስቀድሱ ተብላችኋል። ባካችሁ ቅዳሴ አስቀድሱ። ስለ ቅዳሴ ተሰብኮም ተነግሮም አያውቅም እና በዚህ መልኩ ላይ እግዚአብሔር እንድናመሰግነው ወደ ኋላ ጉርምታ እንሰማለን። ባካችሁ ድምፅ አቁሙልኝ በድንግል ማርያም። በመዝሙር 93 ላይ እንነጋገራለን። ሰማላችሁ? በመዝሙር 93 ላይ እንዲህ ይላል፣ ዘተከላሁ ለእዝን ኢይሰምዕኑ ወዘፈጠራሁ ለዓይን ኢይሬእይኑ ዘይጌሥጾሙ ለአሕዛብ ይዛለፍኑ ዘይሜህሮሙ እግዚአብሔር የአምር እለ ጠቢባን ከመ ከንቱ ውእቱ። መዝሙር 93 ላይ ሰማላችሁ? አዎ፣ እየሰማችሁ ነው? ዘተከላሁ ለእዝን ኢይሰምዕኑ ወዘፈጠራሁ ለዓይን ኢይሬእይኑ ዘይጌሥጾሙ ለአሕዛብ ይዛለፍኑ ዘይሜህሮሙ እግዚአብሔር የአምር ለጠቢባን ከመ ከንቱ ውእቱ። እነሆ ጆሮ ተከልኩላችሁ ሰማችሁኝን? ዓይን ፈጠርኩላችሁ አያችሁኝን? ነቢያት አባቶቻችሁ፣ ሐዋርያት መምህሮቻችሁ፣ ጻድቃን ሰማዕታት በዓይናቸው አዩኝ፣ ቃል በቃልም ተነጋገሩኝ። አንበሳውን ጋለቡት፣ ሰይጣንን ገዙት፣ ድንቁርናን አሸነፉት፣ ስስትን አስወገዱት፣ አሕዛብ ነገሥታትን መናፍቅ ጳጳሳት ድል ነሱት። አዎ፣ ዳንኤል 3 ላይ እየው። ዳንኤል 3 ላይ አሕዛብ አባቶቻችን 300 እነሆ እሳቱን፣ አዎ፣ እነሆ የነደደው እሳት ወደ እሳቱ ሲጣሉ እሳቱም አልነካቸው። ዳንኤል ከተራበ የአንበሳ ጉድጓድ ተጣለ፣ አንበሳው ጋር ተጫወተ። አንበሳው ግን ሩጦ አሕዛብን አደቀቃቸው። ደስ ይበልህ። አሁንም ቤተ ክርስቲያንን የሚያቃጥሉ፣ ተዋሕዶን የሚያቃጥሉ እነሆ በሲኦል በጨለማ እነሆ ነፍሳቸው በገሃነም ትጣላለች። የኔና እናንተ አባቶች ብርሃንኪ የዐቢ እምብርሃነ ፀሐይ፣ የአባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ነፍሳቸው በገነት እንደ ፀሐይ እያበራች ትገኛለች። ደስ ይበላችሁ ምዕመናን። ቤተ ክርስቲያንን ያቃጠሉ፣ ክርስቲያንን ያራደሩ፣ ያሳረዱ እነ መሐመድ፣ አርዮስ፣ እነ ንስጥሮስ፣ እነ ሰባልዮስ፣ እነ መቅዶንዮስ ነፍሳቸው በሲኦል ትሉ እየወጋት፣ እሳቱ እየበላቸው፣ ውሃው እየገሸራቸው፣ ዲያብሎስ እየቀጠቀጣቸው በጨለማ ወድቀዋል። ደስ ይበላችሁ። አንድ ሞቃት። ስለዚህ የሰማዕታት ልጆች የዋዞው፣ የጮመው፣ የፍትፍቱ፣ የማሩ፣ የቅቤው፣ የደስታው ዘመን አልፎ ሌላ ዘመን መጥቷል። ማለት ምን ስለሆነ? ቴዎድሮስ ስለሌለ፣ ላሊበላ ስለሌለ፣ ናኦድ ስለሌለ እነሆ ኢትዮጵያ የሌቦች የአሕዛብ መናኸሪያ ሆነችና እነሆ 99 ብሔር ተከቦ ሀገራችን ወንድሞቻችን በግፍ እየታረዱ ስለሆነ የመጣነው ለዚህ ነው። እናንተ ካባ ወርቅ ልንሸለም ሳይሆን መስክረን ለመሄድ ነው። ሰማዕታት በእሳት ተባረዱ፣ በእሳት ተቃጠሉ፣ በሰይፍ ታረዱ። እኛ ደግሞ መስክረን እንሞታለን። እሺ ትመሰክራላችሁ?
አዎ።
ፈተናን ለማለፍ ስለ ሃይማኖት ብርታት ይጠይቃል የደም መስዋዕት። ይችን ዓለም ንቀው ጻድቃን ሰማዕታት አሳልፈው ተሰጡ ስጋቸውን ለእሳት። ጻድቃን ሰማዕታት ዓለምን ቢንቁ መከራን ታግሰው ለዚህ ክብር በቁ። ጻድቃን ሰማዕታት ታላቅ ነው ክብራቸው፣ ለእኛም መመኪያዎች አለኝታ ናቸው ብላችሁ ማምላክ። የዛሬ ትውልዶች ሸክማችን የበዛ፣ የዛሬ ትውልዶች ሸክማችን የበዛ፣ እግዚአብሔርን አምነን ለሕግ ሳንገዛ በከንቱ እንቀራለን እንዲህ እንደዋዛ። አፋችን ቅቤ ነው፣ ስራችን እርኩስ። አፋችን ቅቤ ነው፣ ስራችን እርኩስ። ተራርቀን ቀረን ከመንፈስ ቅዱስ። ንስሐ እንቀበል ተናገር ለቄስ፣ መድኃኒት ሞልቶናል በቤተ መቅደስ። ይህን ያልፈጸመ በለው ዲያብሎስ ይላል። አያልቅም። ስለዚህ ተዋሕዶ ታሪኳ ተነግሮ አያልቅም። እኔ በኃጢአተኛው፣ በአመንዝራው፣ በውሸታሙ፣ በሰካራሙ አንደበት ቀርቶ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት፣ በነ ቅዱስ ያሬድ ተነግሮ አላለቀም። ዛሬ ያሬድ የለም፣ ልንገርህ፣ ያሬድ ጠፍቶ ነው ዛሬ መከራችን ያየነው። አባ ጊዮርጊስ ጠፍቶ ነው ዛሬ ያየነው። ዛሬ ዘመኑ ይንሰርገው እንከ ተጌተ ወተዘርተ እንተ ታለብስ ሞተ ወታወርድ ሲኦለ በለማ። ሳይበቁ በቃነ፣ ሳያውቁ አወቅነ፣ ድንቁርና በዛና አገሪቱ ተደፈረች። ስለዚህ አባቶቻችን ይላክልን እግዚአብሔር። እና በዚህ መልኩ ላይ እግዚአብሔር ይባርካችሁ። ቅድም ያንን ቸብቸቦ አላስገባሁላችሁም። አባ አቡነ፣ አባ መምህርነ፣ መምህርነ አባ አቡነ። እንደዚያ ሞል ቀድሞ አባ አቡነ፣ አባ መምህርነ፣ መምህርነ አባ ተክለ ሃይማኖት እምአእላፍ ኅሩይ፣ እምአእላፍ ኅሩይ አቡነ እንድርያስ። ይሄ ነው፣ አያችሁ። ይሄ የሰጠኋችሁ ምን መሰላችሁ? 100 ስብከት ያንቀላፋል። 100ን አንድ ድርድር ወይም ስድ ንባብ ወይም ግጥም ወይም መዝሙር ብቻ ከሆነ ሰው ያንቀላፋል። አሁን ይሄ አልተቀሰቀሳችሁም? በፊቱ ከቅድሙ ስብከትና አሁን ወቶች ትሻላችሁ። የአሁኑ ነው አይደለም? እስቲ አንድ ጊዜ በጭብጨባ፣ በጭብጨባ። አያልቅም። ስለዚህ ልንገራችሁ፣ እኔ ጎንደር ባያችሁ፣ ጎንደር ላይ ባያችሁ የተሰደዱት ወንድሞቻችን ጎንደር ሲመጡ ጎንደር ባየኝ፣ እዚህ ግን ደፍሬ አልናገርም። ሰሙኛላችሁ? ቀዝቃዛ አየርና ሞቃት አየር ታውቃላችሁ? አዳምጡ። ቀዝቃዛ አየርና ሞቃት አየር። አካባቢያችን ቀዝቃዛ ነው ሞቃት ነው? ሰሜን ጎንደር ሞቃት አየር ነው። ሀዲያ ስናገር ደስ ይለኛል። እዚህ ግን በጀርባዬም ሌላ ሌላ ነገር ስላየው። እሺ፣ እናዳምጥ፣ አይዟችሁ። የኢትዮጵያ 12 መህሮች የሚባሉ አሉ። 12 መስፈርቶች፣ 12 መህሮች፣ 12 ማጭበርበሪያዎች፣ የኢትዮጵያ ጠላቶች፣ የአማራ ጠላቶች፣ አዳምጡማ። የአማራ ጠላቶች፣ የኢትዮጵያ ጠላቶች ለዓለም ያሰለቹ 12 ናቸው ዋና ዋናዎቹ። እስቲ አንድ ሞቅ አድርጎ መምጣት። 12 መህሮች፣ 12 ማጭበርበሪያዎች። ክርስቲያን ሲታረድ፣ ኢትዮጵያ ጎንደር ሲሸጥ ዝም ብሎ ማዳመጥ 30 ዓመት። ዛሬ ግን ታወቀ ጉዱ ሁላ። አይገርምም? ወጣ በጀግኖች ልጆቻችን ነፃ ወጣ በእነ ኮሎኔል ደመቀ። ደስ ይበል። አንዴ ሞቅ አድርጎ ማምላክ። አዎ። የኢትዮጵያ ጠላቶች፣ የአማራ ጠላቶች፣ የጎንደር ጠላቶች ለዓለም ያሰለቹ 12 ናቸው ዋና ዋናዎቹ። አንዱ ድንቁርና ወይም መሃይምነት፣ ኧረ ምንድን ነው? ፋሲል ነው። አንዱ ድንቁርና ወይም መሃይምነት፣ ሌላው አሳፋሪ ቅኝ ተገዥነት፣ ሶስተኛው ወራሪ ተስፋፊ ጦርነት፣ አንዱ አገር በሌላ ጉዳይ ጣልቃ መግባት፣ አራተኛው ከባድ የሀብት ድህነት፣ አምስተኛው ተውሳክ የበሽታ ብዛት፣ ስድስተኛው ደዌ ወያኔ የሚሉት በለም አምላክ። ሰባተኛው ቅስፈት የመናፍቅ ብዛት፣ ሰባተኛው ቅስፈት የመናፍቅ ብዛት፣ ስምንተኛው ደርቲ የመሐመድ ስብከት። ደስ ይላል አይደል?
አዎ። ልመልስላችሁ? አዎ። አዎ። የኢትዮጵያ ጠላቶች፣ የአማራ ጠላቶች፣ የተዋሕዶ ጠላቶች፣ የዋልድባ ጠላቶች ለዓለም ያሰለቹ 12 ናቸው ዋና ዋናዎቹ። አንዱ ድንቁርና ወይም መሃይምነት፣ ሌላው አሳፋሪ ቅኝ ተገዥነት፣ ሶስተኛው ወራሪ ተስፋፊ ጦርነት፣ አንዱ አገር በሌላ ጉዳይ ጣልቃ መግባት፣ አራተኛው ከባድ የሀብት ድህነት፣ አምስተኛው ተውሳክ የበሽታ ብዛት፣ ስድስተኛው ደዌ ወያኔ የሚሉት፣ ሰባተኛው ቅስፈት የመናፍቅ ብዛት፣ ሰባተኛው ቅስፈት የመናፍቅ ብዛት፣ ስምንተኛው ደርቲ የመሐመድ ስብከት፣ ዘጠነኛው ዱላ፣ ዘጠነኛው ዱላ ከገሃነም መግባት። አዎ፣ ዘጠነኛው ዱላ ከገሃነም መግባት። አምላክ ይሰውረን ከዚህ ሁሉ ጥፋት። በዚህ ብሩህ ዘመን ታሪክ በታየበት በሺ አፍሪካ ምድር በሺ ምድረ ገነት በሉ ማምላክ አያልቅም። ወደ ስብከቱም ያሰክራል፣ ሁሉም ስለሚያሰክር ወደ ስብከቱም ወደዚያም ወደዚያም ተነቃንቃችኋል። አሁን እንግዲህ የተኛ ተነሳ፣ ያንቀላፋ ንቃ። ኢሳይያስ ምዕራፍ 12 በኢትግዕዝ መንፈሴ አንብቡት እና በዚህ መልኩ ላይ እኔ አላበዛም። እሺ፣ አሁን ሊቃውንቱ ማሕሌት እሴብሕ ለስመ አምላኪየ በማሕሌት ወአዐብዮ በስብሐት እምላህም ጣዕዋ ዘኢያብቈለ ቀርነ ወጽፍረ ይርአዩ ነዳያን ወይትፈሥሑ ስምዖ ለእግዚአብሔር። ግዕዝ የማያውቅ ሰባኪና ገጣሚ አህያ አንድ ነው ይላል አባቢ። ስለዚህ አመሰግናለሁ። እኔ ወንድሞቼን እንዳልጋፋቸው ትሰሙኛላችሁ። አንድ የአቋቋም መምህር ጓደኛዬ ናቸው። በእድሜ እበልጣቸዋለሁ፣ በእውቀት የሚበልጡኝ መምህር መጥተዋል። ያው አሉ፣ ሊቃውንቱ አሉ። አመሰግናለሁ። ስለዚህ ራሳችሁን እወቁ። እሺ፣ ስለ ሰው የችን ተዋሕዶ ትሰሙኛላችሁ። በእያንዳንዳችሁ በየደብራችሁ መጥቼ ለመገናኘት ያብቃን እና ሰዓቱ እየሄደ ነው። አሁን አላበዛም። ማኅሌቱ ተጀምሯል። ቅዳሴ አሁን በሰዓት ይቀደሳል።
እሺ። እንዴ ትምህርት፣ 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 ኧረ ትምህርት።
ጽርሐ ቅድሳቱ ማርያም፣ ጽርሐ ቅድሳቱ ማርያም ዘወርቅ ማኅፈድ። አዳምጡ ባካችሁ፣ አትንጫጩ ባካችሁ። ጽርሐ ኧረ አነቀኝ ጉሮሮዬ ባካችሁ፣ ጉሮሮዬ አነቀኝ አምላኬ። የለም ቡዳ በላኝ መሰለኝ። እና አሁን አመሰግናለሁ፣ አመሰግናለሁ። ጽርሐ ቅድሳቱ ማርያም፣ ጽርሐ ቅድሳቱ ማርያም ዘወርቅ ማኅፈድ ወሱራ ሐርያ ዘመረግድ ዘወርቅ ማኅፈድ። አመሰግናለሁ። ለሰባኪው አንድ ጊዜ ሞቅ አድርጉ፣ ሞቅ አድርጉ።